ስሜ ብርሃኑ አራርሳ ይባላለሁ።
የፍቃዱ አባት ኖት አይደለ?
አዎ፣
ፍቃዱ ኤክሌሻ ውስጥ ያለው ወንድም ነው። ቆመህ ታያቸው እስቲ። አንተ የተባረክ፣ you are so blessed። የእሱ አባት ናቸው።
5 ዓመት አካባቢ ነው የታመምኩት።
Okay፣ ምንድን ነው ያመሞት?
ያው እግሬን ነው ያዘ። መጀመሪያ አውራ ጣቴን ነው ያዘ። ከዛ በኋላ ያው ቁርጭምጭምቴን፣ ጉልበቴን፣ ክርኔን እያሳበጠኝ ለ2 ወር ለአንድ ወር ቤት ውስጥ ይቀር ነበረ። ከዛ ያው እኔ
እንዴት ነበር የሚያደርጉት? እግሮን፣ ቁርጭምጭሚቶን ምን ያደርጉት ነበር?
ይበለኛል፣ ያቃጥለኛል። ቀን ቀን ሰላም ነው የሚውለው፣ ሌሊት በቃ ሲቸገር ነው የሚያድረው። ውሃ ውስጥ ስነክር።
ለ5 ዓመት ማለት ነው።
ለ5 ዓመት ሳይሆን ያው በየአመቱ ነው የሚመጣብኝ። በየአመቱ እንግዲህ አገር ቤት ሄጄ ቤተሰብ ለመጠየቅ እዛ ነው ሌሊት 9 ሰዓት አካባቢ የተያዝኩት። ከዛ አመቱን ጠብቆ ታሳስ ነው ሁሌ የሚነሳብኝ። ከዛ እስከ ማዛ ድረስ ይዘልቃል። አንዴ የሚሻለኝ ይመስለኛል፣ ምንም አይሻለኝም። ከዛ በሕክምናም ደግሞ እዚህ እንትን
ምን ምን ማድረግ አይችሉም? በሚያመው ሰዓት ምን ማድረግ አይችሉም?
ምንም መንቀሳቀስ አልችልም። አልጋ ላይ በቃ ቀርቼ ሰው ነው የሚያነሳኝ፣ ሰው ነው ሁለት ሆኖ ነው የሚያንቀሳቅሱኝ።
ወደ ሽንት ቤት
ወደ ሽንት ቤትም ሰው ነው ተሸክሞኝ የሚወስደኝ። መቀመጫ ተበስቶ ነው በቃ እዛ ላይ የሚቀመጥ የነበረው። አሁን እግዚአብሔር ይመስገን እንግዲህ ወደዚህ ጌታ ኢየሱስ ክርስቶስን ለማግኘት በልጄ እንግዲህ እንትን ስል ልጄንም አላመንኩም።
ልጆ ነው ይዞት የመጣው?
በቃ እየተፋጨን ነበረ።
ወደዚህ የመጡት?
አዎ፣ አልመጣም፣ በቃ አልፈልግም እላለሁ። አባት እናቴ፣ ቤተሰቦቼ በሙሉ አሁን ከ20 ዓመት በላይ ሆኖ ጌታን የተቀበሉት።
እርሶ ብቻ ነበር የቀሩት?
እኔ ብቻ ነኝ ከቤተሰቡ፣ ቢያንስ ወደ 60 እንሆናለን ከነ ቤተሰብ። ከዛ በኋላ ስቆይ በቃ እየታመምኩ ሲመጣ ባለፈው እንትን ላይ ለገና ሲመጣ ልክ ከዛ ወደ ቤቴ ሊመጣ ሲመጣ እግሬን ሌሊቱም አሳብጦ አሳደረኝ። በካልሲ ነው የመጣው።
ከአምቦ መጡ። የመጡ ቀን እግሮ ያብጥ ነበር።
አብጦም ነበረ። ከዛ መጣ። ያው እዚሁ መኝታ ላይ ቀረ። አንድ ወር ሙሉ እዚሁ ተኛ።
አልጋ ላይ?
አልጋ ላይ። ይለዋወጣል። አንዴ ከግራ እግሬ ወደ ቀኜ፣ አንዴ ደግሞ ከቀኙ ወደ ግራ እየተቀባበለ የሚድን ይመስለኛል።
እየተቀባበለ።
ከዛ በኋላ በቃ በመሃሉ ሲብስብኝ ልጄ ዮርዳኖስ ሆስፒታል ሕክምና ወሰደኝ። እዛ ሲደርስ ያው ሪ ነው ያሉኝ እነሱ፣ ሪ በሽታ ነው ብሎ ያው ዋና መድኃኒት አንሰጥም፣ ያው መስታገሻ ነው የምንወጋ። በመስታገሻ ያው እንትን ትላለ፣ የማይበሉ ምግቦች፣ ፕሮቲን ያሉ ምግቦችን አትብላ በቃ ብሎ እንትን አሉኝ። ከዛ እሺ አልኩ፣ ተቀበልኩ። አንድ አምስት መርፌና ወደ 40 ክኒን ጠዋትና ማታ ውሰድ ብሎ ታዘዘልኝ። ያንን መድኃኒት ሲወስድ እንትን አልኩና በመሃሉ ተሻለኝ። ከዛ ልጄም በቃ ተው ልውሰድ እያለ፣ እባክህ ተው አንተ ዝም ብለህ እንትን አትበል፣ የራስን ይዜ አንተም ተንቀሳቀስ፣ እኔም ራስን ይዤ ነው። ሃይማኖት ሀገሬ ጋራ ነው፣ ሃይማኖት ግል ነው፣ አንተም በራስህ ተንቀሳቀስ እያልኩ እየቀለድኩ ተመልሼ ሄድኩ። ሄጄ ሰላም ሆኜ ሄጄ ምንም አልነካኝም። ልክ አምቦ ደርሼ ወደ ካምፑ ስሄድ የሆነ ነገር በቃ ዝም ብሎ እግሬ ከመኪና ሲወርድ ይሄኛ ጉልበቴ ከዳኝ። በቃ ተመቶ አጥንቱ የተሰበረ መስሎ ቆዳ የያዘ መስሎኝ ሊወድቅ ስል ያዙኝ። ከዛ በኋላ እንደዚህ ደግፎኝ ቤት ያደርሱኝ ተያዝኩ። ከዛ በኋላ ጠዋት መስሪያ ቤት ስልክ ሲደውል በአምቡላንስ መጥቶ ወሰዱኝና እዛ ያው መርፌ ነገር ሰጡኝ።
ከዛ መጨረሻ እዚህ እንዴት መጡ?
አዎ፣ ከዛ መርፌ ሲወጋ እንደዚሁ አብጦ ለጥ ብዬ ነው የሚሄደው። መኪና አልፈልገው መርፌ ከተወጋ። ከዛ በኋላ የተወሰነ ሰዓት ይሰራና መድኃኒቱ ስራውን ሲያቆም ዞሮ ዞሮ ያው ነው፣ ምንም ለውጥ የለም። ከዛ በኋላ 2 ሳምንት ማንም ሰው ሳያውቀኝ ቤት ውስጥ ተኛና አሁን ከዛ በኋላ ለልጄ ደወልኩና በቃ መኪና ኮንትራት ይዜ ና ውሰደኝ፣ ሊሞት ነው፣ ከሞትኩም ያው ቤቴ ገብቼ ልሙት አልኩና ከዛ ያው እሱም ትዝል አይ አልኩ። ከዛ መስሪያ ቤቱ ራሱ መኪና አዞ ቤቴ ድረስ አመጣኝ። ከዛ በኋላ በቃ ተሸነፍክ አይደለም አለ። አዎ እንግዲህ በእግዚአብሔር መሸነፍ ያለ ነው። በሰው አልተሸነፍኩም፣ ግን በእግዚአብሔር ነው። ና ውሰደኝ አልኩና እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ይባረክ። አሁንም ዙፋኑም ምኑም እናንተም ተባረኩልን። ዛሬ ያው ጤነኛ ሆኜ እናንተ ፊት ሆኜ ይሞታል የተባለውን ሰውዬ
ቆይ፣ ቆይ። ቆይ፣ ይዞት መጣ እዚህ?
አዎ፣ ይዞኝ መጣ።
ምን ቀን ነው የመጡት?
ሮብ ነበረ። ሮብ ነበረ።
ሮብ healing እና Deliverance።
በከዛራ ቤት ውስጥ መንቀሳቀስ ጀምረ። አይ እንግዲህ ኢየሱስ ክርስቶስ እውነት የሚያድነኝ ከሆነ ይሄን ከዛራ አልይዝም ዛሬ አልኩና ዝም ብዬ በቃ ጫማዬን አልኩና ስል አንተ ሰውዬ ትወድቃለህ ምናምን አለች ባለቤት። እንግዲህ አምኛለሁ። ድሮ ሲቀልድ ነበረ፣ ቀልዱን አቁማለሁ። አሁን ወደ ቤቱ ስለሚሄድ እሱ ያደርሰኛል አልኩና ገስግሼ መጣው። እዚሁ አዎ መፈወስ ክፍል አለ።
እዛኛው ክፍል።
ያው ሮብ ሮብ የሚደረግ አጋጣሚ ደግሞ እርሳቸው መጡና በእርሳቸው ነው ቅባት የተቀባው።
የመፈወስ
እንግዲህ እንድድል ሆኜ ያን ቀን ነው ወደዚህ የመጣ። ያንኑ እርሳቸውን አገኘ፣ ጸለውልኝ፣ ቅባት አደረጉልኝ። ከዛ በኋላ ያው ጌታውንም ተቀበልኩ።
ጌታን ተቀበሉ።
የእግዚአብሔር የኢየሱስ ክርስቶስ ታምር ያው እንግዲህ አሁን እንቀሳቀሳለሁ።
አሁን ይንቀሳቀሳሉ በደንብ? እስቲ ወደዛ ሂዱ፣ ሮጥ ብለው ይምጡ። ወደዛ ጋር ደረስ ብሎ። Yes.
እና መቆም መቀመጥ የማልችለው ሰውዬ ዛሬ ለዚህ ደርቻለሁ። ጌታ ኢየሱስ ክርስቶስ ክብር ለኢየሱስ።
ክብር ለጌታ።
እንግዲህ ምስክሩ ቀሪ ዘመኔን ደግሞ ያው ጌታ ኢየሱስ ክርስቶስን ሕይወቴ እስካለ ድረስ ዘመኔን በሙሉ ጌታውን አገለግላለሁ።
አሜን።
አመሰግናለሁ።
እሺ።